እንዴት ናችሁ? እንዴት ናችሁ? እንግዲህ በሌላ ጸዴ episode ተመልሰን መጥተናል። ሰላም በሏቸው።
አንተ ስልክ
Hi hi hi።
Hi። ዛሬ ታሪክ አለ። ወደ ታሪኩን አነብላችኋለሁ።
Hello።
ሰላም እንዴት ናችሁ? ዛሬ የመፍትሄ ሀሳብ ስትሰጡ ስላየው የኔንም ታሪክ ልንገራችሁና የመፍትሄ ሀሳባችሁን ጀባ በሉኝ ብዬ ነው የምጽፍላችሁ። ታሪክ የሚጀምረው 10ኛ ክፍል እያለሁ የሆነ ልጅ social media ላይ ተዋወቅኩ። የሚነግረኝ ነገር፣ የሚያወራው ወሬ፣ text ኡ፣ ድምፁ፣ ምን ልበላችሁ ሁሉ ነገሩ ማረከኝ እና ተሸነፍኩለት። ፍቅር ጀመርን። እሱ ከኔ በ4 ዓመት ይበልጣል። በጣም ጥልቅ ፍቅር ውስጥ ገብተናል። አሁን ግን ክብረ ንጽህናሽን ስጭኝ እያለ እየጠየቀኝ ነው። ምን ማድረግ እንዳለብኝ አላውቅም። እስቲ ምክር ቢጤ ጣል አድርጉልኝ ይላል።
ብዙ አልገባኝ ታሪኩ ባጭሩ።
Social media ላይ የተዋወቀችው እሱ በ4 ዓመት ይበልጣታል ምናምን እና በቃ አሰመጣት ምናምን ነገርና አሁን ክብረ ንጽህናሽን ስጭኝ እያላት ነው እና ምን ላድርግ አለች።
እሷ ስንት ዓመት ቆዩ?
እንደዚህ እንዴ?
አይ ስንት ዓመት እንደቆዩ አልተናገረችም።
Social media ላይ ነው የተዋወቁት።
Social media ላይ 4 ዓመት ታላቋ ነው።
እና በ social media ስጭኝ አላት።
እንዴ? በ social media በ social media ይሰጣል
በ social media ይሰጣል እንዴ?
አይደለም፣
እንዴ?
አይሰጥም።
በ social media ተዋውቀው date ሳይወጡ ሳይገናኙ ስጭኝ አላት።
አይ ጀምረናል፣ ፍቅር ውስጥ ገብተናል፣ ፍቅር ጀምረዋል። ግን የተዋወቁት በዛ ነበረ።
ከዛ ስጭኝ አላት።
ከዛ አዎ አላት።
እንዴት ስጭኝ ይላታል?
እንዴ አላት። ለምን ይባላል እንዴ ልትል ነው?
ይባላል?
አላት።
አይባልም።
አይባልም፣ ብልግና ነው።
አይደለም፣ አይደለም፣ አይደለም። እስኪ አንተ የእውነቴን እኮ ነው።
ጌታን አይባልም፣ ስጭኝ አይባልም።
አይባልም። እግዚአብሔር አይባልም።
እሺ ምንድን ነው የሚባለው? ምንድን ነው የሚባለው?
ዝም ብሎ ይኸው ከጋብቻ በኋላ
ተይ
አይደለም። ይሄ ደግሞ አይደለም፣ እንደዛ ሳይሆን ከጋብቻ በኋላ
አይደለም።
ግን እስኪ
መሆኑ ሳይሆን
ቆይ
እግዚአብሔር እኔ አሁን ብዙ ጊዜ የማስበው ነገር ሰው የሚከራከርበትን ነገር በዚህ እሺ አውራሽ
ለምን እስኪ እያወራሁ ታቋርጠኛለህ? እኔ ከጋብቻ በኋላ ሳይሆን ያልኩት እያፈቀረሽ እየተፈቃቀራችሁ እንዴ ውፍጥጥ ብሎ ስጭኝ ይላል እንዴ ማለት የለበትም።
ይላል እንዴ? እንዴት?
እንዴት ይላል? መሰጣጠት እኮ አይደለም እኮ እንዴ፣ ስለ ተፈላልገው ምናምን አጠያየቁ እኮ ነው
አጠያይቁ ነው።
አይ አጠያየቁን አልገለጸችም። አለኝ ነው እሷ ጎፍጠጥ አድርገውም ሊሆን ይችላል።
እኮ። ልንገርህ፣ እንደዛ ሳይሆን አሁን ወንድ ልጅ ሲያፈቅር እሷም ስታፈቅረው ምናምን ብዙም ይሄ እንደዚህ አይነት ነገሮች እንትን አይሉ፣ ጉፍጥጥ አይሉ፣
ወንድ ልጅ ሲያፈቅር ብዙ ሰፍ አይልም።
sexual ነገር ላይ ብዙም እንትን አይሉ። ግን ቢሉ ራሱ attract ቢደራረጉ ራሱ እንደዚህ አይነት ነገር ላይ ልስጥህ ስጪኝ ተባብለው አይደለም ማለት እንዴ ዝም ብሎ
ዳቦ የሱቅ እንትን ነው ዳቦ ነው የሚመስለው። አምጡ እንኪ።
ምንድን ነው አንተስ ምን ለማለት የፈለገው?
አይ እኔማ ከጋብቻ በፊት የሚደረግ ግንኙነት ኃጢአት ነው።
ትደግፋለህ?
በፍጹም አልደግፍም።
አትደግፍም?
እንደዛ ነው።
ጌታን ያልደግፍም።
ግን እኮ አንተ ስለማታረግ ሰው የሚያረግ ሰው ጀጅ አታረግ።
አንተስ ትደግፋለህ?
አይ እኔ ስለማላደርግ የሚያደርግ ሰው እኔ ጀጅ አላደርግም።
አንተ ትደግፋለህ?
ግን ትደግፋለህ?
ትደግፋለህ?
ኧረ እኔ ማለት አልደጋገ ትደግፋለህ፣
ከጋብቻ በፊት ትደግፋለህ?
በስመ አብ ጠራኸው እንዴ?
ጢል ታደርገዋለህ። በቃ
ቆይ ትደግፋለህ?
አንተ?
አንተ እኮ አታረግም አልደግፍም ነው የምትለው። እኔም አልደግፍም።
አንተስ?
ኧረ በፍጹም እኔ አልደግፍም።
ግን አሁን ይሄ ቁም ነገር ግን እግዚአብሔር ብዙ ሰዎች ማለት ነው
ኧረ በእናትህ አታስመስሉ።
ብዙ ሰዎች ምን ይላሉ? ከጋብቻ በፊት እንዴት ሳላየው ከጋብቻ በኋላ ከገባን በኋላ ባንመቻችስ ባንጣጣምስ?
እኔ ልንገርህ፣
ባንሞካከርስ?
አዎ
እኔ ስሰክስ ነው እደግፋለሁ። አዎ ለምን እንደሆነ ታውቃለህ? ብዙ ሴቶች ይቺን ነገር ከለላ አድርገው ወንድ ልጆችን ብዙ ስለሚያታልሉ ነው። እግዚአብሔርን በጣም ብዙ ስላየሁ ነው እንደዚህ።
እንዴት
ይቺ ነገር ይሄ ከጋብቻ በኋላ ምናምን ይሉና አሁን አንዳንድ ወንዶች አሉ የግድ እንትን ነው ብለው የሚያስቡ
እንደ ሉል አይነቶቹ።
ከጋብቻ በኋላ
አይደለም። ከጋብቻ በኋላ ሆኖ 0 0
ቆይ ቆይ አንዴ አቁሙ፣ አንዴ ቆይ አንዴ ልክ አይደለም።
0 0 መሆን አለበት የሚሉ ያልተነዳ ማለት ነው መሆን አለበት ብለው ያሰቡና ከዛ እሷ ጉፍጥጥ ብላ ከጋብቻ በኋላ ትላለች፣ እሱም ከጋብቻ በኋላ ብላ ከገባት በኋላ የተነዳ ነው። ገባ?
እና በዚህ ምክንያት ትደግፋለህ?
ነው አንተ እንደዚህ ያልክ ነው ማለት ነው።
እኔ አይደለም።
አንተ አገኘው ሉል እንዴ እንዴ!
አምጣ አምጣ። By the way እኛ እንደዚህ እናወራለን እንጂ እኛ ገና ለእንደዚህ አይነት ነገር አልደረሰም። ገና ልጆች ነን።
አይ ለቀልድ ለጨዋታ
ለጨዋታ ከምንሰማው ምናምን ነው እንጂ ገና ህፃን ልጆች ነን።
ለጨዋታ ድምቀት ነው።
እኔ ለማለት የፈለኩት 20 ዓመት ያገባል እንዴ?
አረ 20 ዓመታችን ነው።
እኔ ለማለት የፈለኩት አሁን በፍቅር 5 ዓመት 4 ዓመት ምናምን የሚቆይ ሰው አለ።
አያገባም። አይ ህፃን ነኝ።
በፍቅር 4 ዓመት ሙሉ ከቆየን is not big deal፣ ገብቷል። ምንም ይሄን ያህል ትልቅ ነገር አይደለም።
እሺ እና
Sexual ነገር 4 ዓመት ሙሉ በአንድ ላይ በፍቅር ቆይተህ በአራተኛው ዓመት እንትን ብለህ ልትዋት አትችልም።
አይ እሱን አታውቅም ይተዋል።
እና ለ4 ዓመት ሙሉ ማለት ይቀርብ
ጤን ጤን
ትንሽ 4 ዓመት ሙሉ
አረ እንዴት ነው የምናወራው ጎበዝ? እንዴ
አንተ ይሄንን በደንብ እያየህ ታረግ 4 ዓመት ሙሉ ለእንትን ብሎ እንዴት እንደዚህ እንዴ ስለ ብዙ ዓመት ተፋቅረው ምናምን ከቆዩ እኔ እንደዚህ አይነት sexual ነገር እኔ normal ነው ብዬ ነው የማስበው።
Sexual ነገር
እውነቴን ለምን እንደሆነ ታውቃለህ? ተፋቅረህ ቆይተህ ምናምን እንደዚህ ነገር ሊያጣላ ይችላል። በኋላ እንደዚህ አይነት ነገር እንዴት አያምነኝም ወይ ምናምን የሚል ነገር ይመጣል። ገብቶሃል? ስለዚህ ብዙ ዓመት ከቆዩ ብዙ ዓመት በፍቅር ከቆዩ ምናምን አዝማሚያቸው የሆነ እንደዚህ አይነት ነገር ከሆነ ለእኔ
አንተ አሁን ያተኮርከው ደግሞ ዓለማዊ ላይ ነው። ገባህ? መንፈሳዊም አትርስ።
በመንፈሳዊማ ትክክል ነው። አዎ እኮ እንደ situation ኑ እኮ ነው። በመንፈሳዊ መጋባት የሚፈልጉ ከሆኑ ቶሎ መጋባትም እኮ ይችላል እኮ። በመንፈሳዊ ከ18 ዓመት በላይ መጋባት ይቻላል። ስለዚህ በመንፈሳዊም ከሆነ የሚያስቡት መጋባት ምንም በቃ በቁርባን ወይ በእንትን መጋባት ነው።
እሺ አሁን off topic እያወራን ነው ታወቃችሁ።
እቺ ልጅ ምን ታደርግ ምን ታደርግ
ይቺ ልጅማ እንዳስጩ ነው እንዳስጩ
አትስታ
ተይ ረፊ ነው እንጂ አትስጩ ምናምን ይላል እንዴ?
አይደለም አይደል? እኔ እንዴ ጉፍጥጥ ብሎ ስጭኝ ይባላል እንዴ? በፍጹም አይባልም። ትርፍ እስክሪብቶ አደረገው እንዴ? እንዴ የሆነ እኮ ሊፈጠር እኮ ይችላል እኮ የሆነ ሲቹዌሽኖች አንዳንዴ ሊያጋጥም ይችላል እንደዚህ አይነት ነገር እንጂ ቀጠሮ ተያይዘ እንደዚህ ግፍጥጥ ብለህ ስጭኝ ተባብለህ ምናምን የሚሆን ነገር አይደለም ብዬ አስባለሁ። ወደ እናንተ እስኪ ሉልስ
ፍቅር በቀጠሮ አይሆንም።
ፍቅር ነው ወይስ
ስለዚህ
ያ ነገር በቀጠሮ አይሆንም።
አንተስ አንተ
ኧረ እኔ የምለው እንደሱ ነው። እና እንዴ በፍጹም።
እንዳትጮህ
ሲቀጥል social media ላይ እኮ ምን አውቀሽው ይሄን ያለ መታወቅም እኮ ገና ናቸው
እኮ ነው ለ sexual ነገር ነው በቃ
ግን ደግሞ በ social media ተዋውቆ የተጋቡ ብዙ ሰዎች አሉ።
እኮ።
ቢጋቡም
አይ አትፍጠን ነው የምልህ እኮ። እኔ እኮ ልክ ነው አይደለም እኮ ሳይሆን ይሄ ልክ አይደለም መስጠትሽ ልክ አይደለም።
መስጠቷ ትክክለኛ አይደለም። ስለሰጠችው ይጋባሉ ማለት ነው።
በደንብ በደንብ ተጠናኑ፣ በደንብ እንትን በሉ። ከጋብቻ በኋላ ስጩ ነው የምልሽ እኔ።
እኔ እንዲሁም እኔ ተይ የምልበት ምክንያት እንደነሱ ሳይሆን ገና ነሽ ገና ነሽ እንዲህ 10ኛ ክፍል ነች እሷ፣ 4 ዓመት ታላቋ ነው
ልጅ ናት። ኢየሱስ ክርስቶስ እና ምን የምንቀባጠረው እኛ መች ነገርከን?
እና 10ኛ ክፍል ናት እና መች ነው መሰለህ? አረ አንቺ ስራ ላይ ሆንሽ።
እንዴ አንብቤያለሁ።
አንቺ underage እኮ ናት እኮ ይቺ እኮ
እቺ እኮ አበዱ ታሪክ ተከታታያችን ተላከች።
እግዚአብሔርን underage ናት።
አንቺ እንደውም
እግዚአብሔር ያክብርሽ። ታሪክ የላክሽልን ሰው ነሽ።
ቆይ ቆይ አንቺ ኧረ እባክሽ ምን ሆነሽ ነው እንዴ? ማርያምን ከመሬት ከፍ ሳይሉ እንደዚህ አይነት ነገር ውስጥ መግባት ሲጀመር ፍቅር ምናምን በአስረኛ ክፍል ምን ነው መጃጃል እንዴ? እንደዚህ ኧረ
ተው እንደሱ አይባልም። የሚይዝህን ቦታ አታውቅም። ተው እረፍ።
ቢያንስ 10ኛ ክፍል አይደለም።
ታላቋ 4 ዓመት ታላቋ ነው። እቺ ልጅ አታሏት ይሆናል።
እሺ እንትን በይ ይቅርብሽ፣ እንደዚህ አይነት ነገር ይቅር። እንዴ ገና ነሽ እኮ አንቺ 18 ዓመት አልሞላሽም። እንዴ ስንት ነገር አለ እኮ በሽታ አለ ምን አለ። እግዚአብሔር ብቻ እኔ የምለው ነገር 10ኛ ክፍል ነሽ፣ እንደዚህ አይነት ነገር ጭራሽ አይምሮሽ መምጣት የለበትም። እንዴ እንዴት ይህንን እኮ በቃ እኮ ወደ እንትን ራሱ ይሄ ምርጫ ውስጥ ራሱ መክተት የለብሽም። እና እኔ ጭራሽ እንዳታስቢው ነው የምለው። ጨረስኩ እኮ።
አንተ በላት እና
10ኛ ክፍል ነሽ፣ እረፊ። እንደዚህ አይነት ነገር አያስፈልግም።
በመዝለል ነው
እሺ።
እኔ ያው እንደነሱ ጀጅ ሳላደርግ ነው የምነግርሽ።
ጀጅ እኮ አላደረግንም። ይሄ judging አለ አረፊ
ወይኔ ላውራ እኮ ላውራ ጀጅ ሳላደርግ ነው የምነግርሽ። ይሄ ሰውዬ ትልቅ ሰውዬ ነው። እንኳን አንቺ የእኛም ታላቅ ነው ይሄ ሰውዬ አታሎሽ ነው እና ልትታየይ ትችያለሽ። አንቺ የማታውቂያቸው ብዙ ነገሮች ስለሚኖሩ እደጊ
እኔ ልጨምር ትልቅ ሰው ስለሆነ ብቻ ሳይሆን ትንሽ ሰውም ቢሆን እንደዚህ አይነት ነገር አይደረግም። Sexual ነገር ገና ነሽ። እሺ።
እኮ እሷን ለመርዳት እየሞከሩ እያስረዳኋት እኮ ነው ምን ያህል ከእሷ ከምታስበው በላይ የተለየ ሀሳቦችን ሊያስብ እንደሚችል ከእሷ የተለየ የተሻለ life experience ያጋጠመው ሰው ስለሆነ በብዙ ነገሮችም እዚህ ጋር ድምፁ text ኡ ምኑ ማረከኝ ብላ ስላለች በዚህ በዚህ መልክ ሊያገኝሽ ይችላል በሚለው ነው። እና ጨርሳችኋል ሀሳባችሁ። ለዛሬ የነበረን episode ይህንን ይመስላል። Like ማድረጋችሁ እንዳትረሱ። ቻው።